እንደው አሁን ባነሳኸው ሀሳብ ላይ እንደው ማስተካከል የሚገባን ነገሮች ብዙ ነገር አሉ ብዬ አስባለሁኝ። ሰዎች የሆነ እውቅና ላይ ከደረሱ በኋላ ሁሉም ሰው ፈላጊያቸው ይሆናል። Famous ኡም ሰውዬ ጓደኛዬ ነው ማለት ይጀምራል ምናምን እንደዚህ ይሆናል። ግን መጀመሪያ ሲመጡ የሰዎችን talent እያዩ ቢያንስ discourage ባይደረጉ፣ አሁን አዲስ የሚመጡ ልጆች ሲመጡ በጣም በርታ፣ ጥሩ ነው፣ እቺን ነገር ደግሞ እያስተካከልክ ብትሄድ እያልክ ብትመክረው እኮ መንገድ ታሳየዋለህ።
የለም እሱ ግን ክትከታ ነው ያለው።
Even እንደዚህም አሁን በእንደዚህ ሁኔታ ያለፍነው ያችን ነገር ካለፍን በኋላ በተመሳሳይ ምን ደግሞ ትናንትና መጥፎ የምንላቸው ሰዎች የሚያደርጉትን ነው። ይሄም ትክክል አይደለም።
አዎ፣ ትወና ስለምንወድ ነው እኮ። በቃ ማለት እግዚአብሔር የፈጠረን ባህሪ ነው መኖር ያለብህ እንጂ ከዝና በኋላ ሌላ ባህሪ ለማስመሰል act ማድረግ የለብህም። ቅንነትን ማድረግ ነው የሚሻለው። እውነት ቅንነትን እኔ በዛ አጋጣሚ በጣም ነው ማከብርህ፣ በጣም ነው ማደንቅህ። ለምንድን ነው ለብዙ ሰው መልካምነትን አስተምረሃል። መስጠት ለካ ደስ ይላል እንዴ የሚል እንደዚህ እንትን ብለሃልና ይሄ ማንም ሰው ጋር አይኖርም። በቃ ያለው የሌለው ትልቅ ትንሹን ይሄ እኮ ነው ኢትዮጵያዊነት። በቃ ሌላ ምንም ካልተመረዘን ይሄ ነገር ነው። አንተ ክፉ ሆነ ካሳየኸኝ አንተን ይቅር ብዬ እኔ ጥሩነቴን ለሌላ ሰው ማሳየት አለብኝ። ተያይዘህ ግን ገደል ከሆነ ጥሩ አይደለምና ልክ ነህ። መማር ነው እና ይቅር ባይነት ነው አሪፍ።
በጣም ደስ የሚል ሀሳብ ነው ያነሳ ነው። ካወጣኸው አልበም ውስጥ ምናልባትም ከዚህኛውም አልበም ሊሆን ይችላል፣ ባለፈውም ከወጣው አልበም ውስጥ ሊሆን ይችላል፣ ከግል ህይወት ጋር ተያይዞ የተሰሩ ዜማዎች ምንድን ናቸው? ለምሳሌ ድሬ ድሬ ቅድም የነገርከኝ ለእናትህ መታሰቢያ የዘፈንከው ዘፈን ነው። እንደው ለባለቤትህ፣ ለወንድም፣ ለእህትህ፣ ለሆነ ሰው እውነተኛ ታሪክን መሰረት አድርገህ የሰራቸው ዜማዎች ካሉ ምናልባትም በተለይ ይሄ አሁን 10 ከ10 ይገባሻል ላይ ለባለቤትህ የሚመስሉ ለቅርብ የግል ህይወት የሚመስሉ አይነት ዜማዎች ወይም ግጥሞች ስለሰማሁ ነው እንደዛ ያልኩህ።
ሀሳብ መነሻ ሊኖር ይችላል፣ ግን ምንድነው ጥሩ ሚስትን አስቤ የሰራሁት አለ። ሁሉም በውጭም በሀገርም ያለ ኢትዮጵያዊም ኤርትራዊም ምንም ያው ጥሩ ሚስት ለሆነች የተሰራ አለ። አሁን ኪያ ኪያ የሚለው ለጥሩ ሚስት
አሁን ለሚስትህ የዘፈንከው ነው ይመስለኝ እሱ።
አይደለም። አይ ለሚስቴ ማለት አቅቶኝ አይደለም። ማለት እንትን ነው ተለመደ።
ለሁሉም ሚስቶች፣ ሚስቶች።
አዎ ለጥሩ ሚስት የእናት ክብር ይገባሻል የሚላት part ሁሉ አለ። ቢያወሩት ቢያወሩት ሆድ ባዶ ሆኖ ይቀራል። የእናት ክብር ይገባሻል ማለት ላስተካከለች ሚስት፣ አንተን መስመር ላስያዘች ሚስት፣ ለጥሩ ሚስት ኢትዮጵያዊ የሆነች የተዘፈነ ነው ያለው። ሌላው በተረፈ ማህበራዊ ህይወት ውስጥ ነው ሆኜ የዘፈንኩት። ድሮ ቀረ የሚል አለ አንድ ቁጥር ላይ። አሁን ምን ያልቀረ ነገር አለ? ድሮ ብዙ ነገር ድሮ የቀረ ነገር ንገረኝ ብለህ አንተ ራስህ ሺህ ነው የምትነግረኝ። ብዙ ነገሮች ቀርተዋል። አሁን ጎረቤት ቡና ልጅ አይላክም። አሁን በር ዘግተን ነው የምትበላው። እስቲ መለስ አድርጉት ብለን ነው የምንበላው እኛ ቤት ራሱ ገብተዋል። ማህበራዊ ህይወት የለም። ዘሩ ምንድነው ምንድነው ዘሩ ተባብለህ ነው ስታወራ። እንደ ፊቱ አንተ እንትን አንተ ፈና አለ እንዴ? የለም። ወዲያውኑ ወደ ሌላ ነገር ነው። ይሄ ሁሉ ቀርቷል። አባቶች እኮ እናቶች ሲዋጉ እኮ ዘርና ሃይማኖትን ሳይነግሩን ነው። ምንም አንድ ኢትዮጵያን ብለው ሂድ ብላ እናት ሚስትየውም ሰዳ። አሁን ያ የለም እኮ አንድ ኢትዮጵያዊነት። እሱ ነገር ይምጣ፣ የድሮ ይምጣ። እኛ አሁን ሳስተነ የቀን ፍቅራችን ሌት አይሻገር የሚል አለ። አይ የኛ ነገር በቃ ለሰከንድ አዎ አንድ ነው ደማችንም የዘረኝነት ጉዳይ ነው።
አንድ ነው ደማችን የሚለውም ከዚሁ ጋር የተያያዘ
እሱም total ዘረኝነቱን ብቻ የሚነካ ነውና ማህበራዊነት ያለው ነገር ነው። እንደዚህ እያልን ነው እንግዲህ የሞከርነው።
ፖለቲካም ዘፍነዋል ይለዋል አንዳንዶቹ።
ፖለቲካ ምን እንትን ነው እንደተረጎምከው ነው። ፖለቲካ ግን
ሰዎች ብለው ያውቃሉ አይደል?
የሚሉ ሰዎች አሉ።
የትኛውን ዘፈን ነው የሚሉት?
አሁን ቱሪናፋንም ብትል ሌላም የሆነ ዘፈንም ብለውኛ መሰለኝ።
በባዶ ቱሪናፋ ያለ የሌለውን ወሬ ሲነዛ ሲደፋ ፍቅር አሸንፎ ዛሬ አንገቱን ደፋ ደፋ ደፋ። ቱሪናፋ ንፋ ቢልህ እንጂ ደከመ ከላንተ የተጻፈው እንኳን አንተ ቀርቶ ሊቅም አይሰርዘው ርዘው ርዘው። እንግዲህ ይኸው ነው ፍቅር አሸናፊ ነው። የታለቴ ወዳጄ ለወሬ ነው ፍሬ ሲባል አልሰማህም እንዴ? ወዳጄ ለወሬ ነው ፍሬ ሲባል አልሰማህም እንዴ? ተው እንግዲህ የታለ ያፋ ያፋ ሸሌ ያፋ ያፋ ሸሌ አኮል ብሰደር ተጫወች። ያፋ ያፋ ሸሌ ያፋ ያፋ ሸሌ አኮል ብሰደር ተጫወች። ያፋ ያፋ ሸሌ ያፋ ያፋ ሸሌ አኮል ብሰደር ተጫወች። ያፋ ያፋ ሸሌ አማረ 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 በፍቅር ሳይበላው ያንገቴ ሄዶ ከዳር ሲቀር ሳይበገር ከቶ ልብሽ የወረኛው የዛሬው ድላችን ማርያም ነው ያፋ ያፋ ሸሌ ያፋ ያፋ ሸሌ አኮል ብሰደር ተጫወት። ሰው ሁሉ ቢያወራ ሲያወራ ቢውልም እኛ ከመዋደድ ወሬ አላገደንም። ለየነው ለየነው ገለባ ካህኑ ረቻቸው ናቸው ምንም እንዳይሉ። ያውልሽ ፈረሱም ያውልሽ ሜዳውም እንደፈለግሽ ሁኚ ንፋሱም ብሎ የዝም ዝም ዝም የዝም ዝም ዝም ወሬኛውም ዝም ምቀኛውም ዝም አስመሳዩም ዝም አሎ ዝም አሎ ዝም እስከነ አሎ ዝም ተለያዩ ከሱ እያሉ ወሬ ቢዶሉትም በጓሮ በረኛ ዞረን ግጥም ዞረን ግጥም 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 ብሎ በሎ አለ በሎ ምንም ማድረግ አይቻልም በሎ በቻው ስለት ዙሪ ነፋ እኛ ዘመድ ለሰሜን ንፋ አንድ ሆነናል አምሮብናል ንጹህ ፍቅር ብሎ አሸንፏል። ምን ማድረግ ይቻላል? ባለማሲንቆ እስቲ አርጎ ሞቅ ሞቅ እንዳስካለች ኪንጎ እስቲ ቸባ ብሎ ተባካችሁ። ቅላጼ ባንድ ሰባባ እንዲደረኛ ሰባባ ድርሻ ነው ሰባባ እንዲደረኛ ሰባባ እንዲደረኛ ሰባባ። አመሰግናለሁ። እግዚአብሔር ያክብርልኝ። ተመልሼ
ፖለቲከኛ ብሆን ደስ ይለኝ ነበር፣ ግን ከሀገር ውጭ ሀገር ቢሆን ነበር አሪፍ። እዚህ ሀገር አሁን ፖለቲከኛ ሁን ብትለኝ በሚሊዮን millions ብትከፍለኝ አልሆንም ብትለኝ ራሱ። ውጭ ሀገር ግን አሁን በሀሳብ መግባባት አለ። ጸቡ በሀሳብ።
ውጭ ሀገር ስትለኝ ኢትዮጵያውያን ውጭ ሀገር የሚኖሩ ወይንስ የውጭ ሀገር ውጭ ሀገር አሁን?
ያ የውጭ ሀገር እንጂ አሁን አሜሪካዊ ብትሆን ፖለቲከኛ ብትሆን በሀሳብ ነው ክርክርህ፣ በጠረጴዛ ዙሪያ ነው፣ የአእምሮ ነው። እዚህ ደግሞ አሁን በቃ የሆነ ነገር ነው እና ያስጠላሃል። ግን እኔ ደግሞ ስለ ፖለቲካ መዝፈንም አልፈልግም። ማለት አልፈልግም means መዝፈን ያለብህ ነገር ትዘፍናለህ።
ግን እኮ የፖለቲካ ስለ ፖለቲካ ፓርቲ ላታወራ ትችላለህ። ግን የሰው የህዝቡ ነጸብራቅ አሁን የኑሮውን ነጸብራቅ መሆን ግን ይገባሃል።
አሁን ሁሉም ፖለቲከኛ
ምክንያቱም ለምሳሌ ቅድም እንዳልከው እኮ አንድ ነው ደማችን ስትል በዘር በሃይማኖት ተከፋፍለናል እያልክ ከሆነ ፖለቲካ ነው። ግን ምንድነው ማህበራዊ ህይወቱን ስትነካው ያው ፖለቲካ ይሆናል ማለት ነው።
Okay፣ እኔ አሁን ይሄንን እንደ ፖለቲካ አላየሁትም። አሁን ድሮ ቀረ እና አንድ ነው ደማችን ብዬ ፖለቲካ ነው። ፖለቲካ ምን ምን ራሱ እንደሆነ ምን ያላቆም ሲጀመር ግን ምንድነው ማለት ያለብኝን እላለሁ። ኢትዮጵያ ውስጥ አሁን ያየሁትን ነገር of course አሁን በዘር ሰው የተባላ ነው። አዎ ከዛ አንድ ነው ደማችን ኢትዮጵያዊነት ብቻ ነው መገለጫችን ብዬ ብል በቃ ትክክለኛ ነገር message ነው። ከዛ የሚቀበል ይቀበላል፣ የሚያምንበት ማለት ነው። ገብተዋል። ግን አሁን detail ቆይስ እንትናን እንደዚህ የማስታረቁን ነው የምፈልገው፣ የማግባባቱን ገብተዋል። እንዴ ምንድን ነው ጆሲ፣ እኔና እናንተ እኮ አንድ ነን፣ ምንም የሚለየን ነገር የለም። እንደዚህ እንደማወራ በዘፈን ሰፍቶ ማቅረብ የማለት ማለት ነው። ያን በማለት ነው እንጂ ያ ነገሩ እንደዚህ እንትና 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 የለም። አንድ ኢትዮጵያዊነት በቃ ሁሉም መዘመር ያለበት ኢትዮጵያዊነት ብቻ፣ ሁሉም ሰው ሕፃኑም ትልቁም እና ኢትዮጵያዊነት ይበልጣል ነው። ለሕፃኖችም ይኑሩ እንጂ እንኳን ትልልቅ አዛውንቶች ማለት በደንብ ባለስልጣን የሆኑት ባለሀብቶች ባለስልጣኖች ምናምን ቀርቶ እኛም ኖረናል እንል እንዴ አይደለም። ገና ደግሞ ዛሬ የተወለደ እኮ ሕፃን አለ። ምን ተስፋ ኖሮት ነው የተወለደ? ገብተዋል። እስኪ እነሱን ደግሞ እያሰብን በቃ ልጅ አለው አሁን ሁሉም ሰው ባለስልጣንም ፖለቲከኛውም አክቲቪስቱ ምኑ ምኑም ልጅ አለው ሁሉም ሰው። እስኪ ለልጅ እንኑር፣ ለልጆች እንኑር፣ በቃ ለአዛውንቶች እንኑር፣ አልጋ ቁራኛ ለሆኑት ልጆች እንኑር፣ አሮጊቶች፣ እናቶች ብዙ እንትን የሙስሊም አባቶች ሀጂዎች፣ የክርስቲያን እንትኖች ጳጳሶች፣ ካህኖች አሉ እኮ መደገፍ ያለባቸው። ኢትዮጵያን ያቀኑ ስንት አዛውንት አርበኛ አለ። እስቲ እነሱን በቃ በአንድ እንሁን፣ በአንድ እነሱ ይኑሩ እስቲ። ገብቶሃል? አንድ የምንኖራት ነገር ለምን በቃ መልካምነት በቃ እና ያ ነው ያልተጋባ ያልተዋለደ። ለዛ ነው አንድ ነው ደማችን የተባለው። ተሳስረናል ሁላችን።
በጣም ያው እንበጥሰው ቢባልም የተገመደ ነው ኢትዮጵያዊነት።
አትችልም። መጨረሻ ላይ ራስን ነው የምትገለው። መተህ ጨርሰህ ጨርሰህ ራስን የምትገለው ብቻህን ቀርተህ አትችልም፣ ቆርጠህ ቆርጠህ። ስለዚህ እግዚአብሔር ልቦና ይስጠን።
አሜን። በጣም ትልቅ ሀሳብ ነው ያነሳኸው። አበበ መለሰ እንግዲህ ከዚህ ቀደም በሚተላለፉት እኛ ጋር ማስታወቂያ ይተላለፍ ነበረ። በአንተ ስራዎች ላይ አስተያየት ሲሰጥ ነበረ። አቤ በጣም እጅግ የምንወደው የምናከብረው ወንድማችን ነው። ተሳትፎ አድርጓል እንዴ አንተ አልበም ላይ?
በምን እድሌ ቢሆንማ በምን እድሌ ግን አቤ በዚህ አጋጣሚ አመሰግናለሁ። ሰምቶት ነው እንደዚህ ጠየኩትና እስቲ አቤ መጀመሪያ እንደውም ያልኩት እንትን በልልኝ ያልኩት በቃ እስቲ አንድ ሁለት ዘፈናው ሰምተህልኝ፣ አይ ሚኪ ጊዜ ሰጥቼ ሁሉንም ነው የምሰማቸው አለኝ። ጊዜ ሰጥቶ በቃ ቁጭ ብሎ የሰማትና ድሮ ቀረ አለ። በቃ እውነትህን ነው አለ። ወደደው ምናምን። ከዛ በኋላ ካሜራ ይዘናና እኔ ለአንተ ምስክር እሰጣለሁ አለኝ። ቅን ሰው ነው እና እግዚአብሔር ያክብርልኝ።
በጣም በጣም አቤ በጣም የምንወደው የምናከብረው ለኢትዮጵያ ሙዚቃም ትልቅ አስተዋጽኦ ያደረገ ወንድማችን ነው። ባለህበት እንወድሃለን አቤ።
ግልጽ ነገር ነው፣ ግልጽ ነው በጣም።
ለጎሳዬ ተስፋዬ አንድ ሙዚቃ አንድ ዜማና ግጥም ሰርተህ ልትሰጠው ብለህ በኋላ ራስህ ሰራኸው ምናምን የሚባል ነገር ሰማሁ። እውነት ነው?
ኧረ ውሸት ነው።
ውሸት ነው?
አዎ ውሸት ነው። በጣም ትልቅ ውሸት ነው።
በእውነት ብለህ
እኔ ለዜማ ዜማ ራሱ ለሰው እንደዛ ቢሆን እኮ ማታ ማታ የሚለው የባህሉ እና የዲና ኦበዴ የሚለው ዘፈን እኔ ዘፍነው ነበር ማለት እኮ።
ለነሱ የሰራኸው ለነሱ የሰጠኸው በጣም ደግሞ ተወዳጅ
በቃ አለቀ። ጆሲ ብዬ ዜማ ስጀምር እኮ ስሞክር ለጆሲ ነው፣ በቃ የጆሲ እድል ነው የመጣው እንጂ የሚኪ አይደለም። ቢሆን ኖሮማ ላገኘሽ ማታ ማታ ብሔራዊ መዝሙር ሆኖ ነበር በየቦታው። እኔ ለምን አልዘፍነውም ነበር? የተፈቀደው ለዛኛው የዲናም እንደዛው። ስለዚህ የጎሳዬ ምን መሰለ እንትን ነው ሰው ነው ያ እንትን ያለው አንዳንዴ ሚዲያ ላይ ወይ ምናምን ሲወራ እንትን የማለት ነገር ሚሳንደርሳ ምንድነው እቺ ግን መቼ የምትለዋ ዘፈን አለች እና ሁሌ ምን እላለሁ መሰለ አቤት ጎስሽ እቺን ቢዘፍናት እላለሁ። በጣም ቆንጆ አድርጎ ነው የሚዘፍናት እኮ ከኔ አስበልጦ እላለሁ። ለምን ጎስሽ ድምጽ ይታወቃል እና ቆንጆ አድርጎ ነው የሚላት እላለሁና ያንን ነገር ጎስሽ ቢዘፍነው የሚለው ወጣ እንጂ ለጎሳዬ ተዘጋጅቶ የሚለው ምናምን አይደለም። ግጥሙም የኔ አይደለም እኮ የኢዮቤል ብርሃኑ ነው። እኔና እሱ ተስማምተን አንለውም። ይሄን እንግዲህ ዜማውም የኔ ነው፣ ግን እንትና ቢዘፍንልኝ እላለሁ። በተፈጥሮ ይላለሁ። በቃ የሆነ ዜማ ሰራና እንትና ቢዘፍነው እላለሁ። ለምን ካንተ በላይ እዚህ ጋር ስክት ይላል ብለህ የምታስበው ካለ ትላለህ። ደግሞ ትልቅነትም ነው።
አዎ of course ለሌላውም ክብር መስጠት ትልቅነት ነው እውነት ለመናገር።
እና ጎስሽም ያው ስለምወደው ስለማከብረው።
ወደ ግል ህይወት ልምጣ። እንግዲህ ወደ ትዳር ገብተሃል፣ ልጆችም እንደዚሁ ለረጅም ዓመትም ቆይታ አድርገሃልና በዚህም በጣም ትዳራቸውን ከሚያከብሩ መካከል ነህ አንተ እና እስቲ ስለ ቤተሰብህ፣ ስለ መሰረትከው ቤተሰብ ደግሞ አውራኝ እስቲ።
አዎ፣ ቤተሰብ ደስ ይላል እና ሶስት ልጆች፣ አሁን አንዷ የመጨረሻ ልጅ ከመጨረሻዋ ልጀምርና 3 ወሯ ነው።
ስንት ልጅ ያለ?
ሶስት።
ሶስት።
የመጀመሪያው ኪሩቤል ነው። ከዛ ሁለተኛዋ የማርያም፣ ሶስተኛዋ ሃሌሉያ ትባላለች።
አዎ።
እና እሷ 3 ወሯ ነው።
ካሰህ ማለት ነው። እህት ትፈልግ
እህት የለኝም እና በቃ እንደውም እቺ የማርያም መሀለኛዋ በቃ ሁሉ ነገሬ ነች ምላት። የመጀመሪያው አይኔ ነው፣ አይኔ ነው የምለው እኔ በጣም ነው የምወደው እና ሴት ስትመጣ በቃ እኔ ለማርያም ሁሉ ነግሬያት ነበር። በቃ በስምሽ ነው የምሰይመው፣ በቃ እኔ ብቻ ሴት ብትሆንልኝ፣ ለምን እህት የለህም ምን የለምና እህትህም እናትህም ምናምን ሆነች እና በቃ የማርያም ብዬ አልኳት። እግዚአብሔር ይመስገን ሁለት ሴትና አንድ።
ምን ያህል ዓመት ሆነ በትዳር?
እንዴ ወደ 10 11 ዓመት።
በጣም የሚገርም ነው። እንግዲህ በዚህ 10 11 ዓመት ውስጥ በትዳር ሶስት ልጆች ማፍራት ቀላል ነገር አይደለም። ምክንያቱም በተለይ የሙዚቀኛ ህይወት፣ የድምፃዊ ህይወት፣ የዘፋኝ ህይወት ትንሽ ከበድ ይላል። ምክንያቱም ብዙ ጊዜ ለስራ ወደ ውጭ መውጣት አለ እና ቤተሰብ ለመመስረት በጣም ትንሽ ከበድ ያደርገዋልና አንተ ደግሞ ምሳሌ መሆን ከሚችሉ ወጣቶች መካከል ነው ያለውና በዚህ አጋጣሚ እኔም አክብሮቴን ለመግለጽ እወዳለሁ። ምን አይነት አባት ነህ?
አሁን አባት ይበልጣል ከእናት።
እንዴት?
አባት ይበልጣል ለምን መሰለህ የምልህ፣ እኔ አሁን በጣም ነው የምሳሳው። በቃ ማለት ሁሉም ነገር ምናልባት የማበላሸት ሊሆን ይችላል። ትፈቅዳለህ፣ ትሳሳለህ፣ ትንፋሹን ትጠብቃለህ፣ አያርፍም። በቃ እንደዚህ ትላለህ። ዜማ እየሰራው ራሱ በቃ ማንም ሰው ሲጠራኝና ስልክ ሲደውልብኝ ያናደኛል። ልጅ ሲጠራ ግን ብዙ ነገሮች አሉትና ትንሽ የአሁኑ እናቶች ደግሞ ከአባቶች ትንሽ ቀነስ ይላሉ። የኛ እናቶች ይበልጣሉ። የኛ እናቶች፣ የኔ አንተ እናቶች ይበልጣሉ። ለምን እኛ ስናድግ ዳይፐር የለም ማለት አዎ፣ እኔን ሁሉ አለ፣ ብዙ ነገሮች አሉና እናት የሚለው በቃ ያው እንደ ሀገርም የተሰየመው በነዛ እናቶች ነውና የአሁኖችን እያናናኩ አይደለም፣ ግን ትንሽ የመሳሳት ነገር አለ።
አንሶላ ነው። ማለት ያንተ አሁን ለምሳሌ ከባለቤትህ ያንተ ለልጆች ያለ ፍቅር ያንተ ይበልጣል?
የሷም ለሷ ይበልጣል፣ ግን የኔ ይበልጣል። የእውነት ይበልጣል። ደግሞ አንድ 20 የወለዱ አሁን ወጣቶች ምናምን ብትጠይቅ እርግጠኛ ነኝ ኦ ነው የሚለው። እንዴ ልጁን ይዞ እኮ ትምህርት ቤት መሄድ የሚያፍር ጊዜ ነበር በፊት። አሁን እኮ እንዴ ልጄ እያለ እኮ ነው ይሞታል እኮ። ይሄ ደግሞ ሀቅ ነው። ከዋሸው እንግዲህ እቀጣለሁ። ስለዚህ አንተ ወልደህ እየው።
አሜን አሜን።